ሐሽማል። ደራሲ ማዕበል ፈጠነ። ክፍል 2፣ ጎንጅ ደብረ ጥበብ ጎጃም። ሊቃውንት እያለቁ ዘመኑ እየከፋ ትውልድ እየጠፋ መጣ። ያቺ ሀገር ሀብት እኮ ለዚህ ትውልድ ፍቱን መድኃኒት ነበረች አሉ ፋሪስ። የትኛዋ? አሉ ሆረ። አባታችን እንደዋዛ የነገሩን ያች ውሃ። የትኛዋ? የጎንደሯ ወይስ የዲማዋ? የጎንደሯ እንጂ የዲማዋማ በነሰረገላ ብርሃን ዘመን ታይታ ጠፍታለች አሉ ፋሪስ። የጎንደሯን ውሃ ማግኘቱ ከባድ ነው። ከቅርብ ቀን ወዲህ ብዙ ጠበብት ፈልገው አጥተዋታል። ጎንደር ውስጥ ብዙ የተቀበሩ አንቅዕት መኖራቸው ግልጥ ነው። ነገር ግን መላ ጎንደርን ከገጠር እስከ ከተማ መርምሮ ውሃዋን ለማግኘት መለኮታዊ ተአምር ያስፈልግ ይመስለኛል አሉ ሆረ። ግድ የለም ግድ የለም፣ እኛ የድርሻችንን እንወጣ። ከእንግዲህ ወዲህ እኔና ያንተ ስራ ውሃዋን በመፈለግ ላይ ቢሆን ይመረጣል። እንደ አለቅት ውሃ ለውሃ እየሄድን የድርሻችንን እንፈልግ። የቀለምና የጥበብ አባታችን ድንቁ ከተዋኔ ጀምሮ ሲወርድ ሲወራረድ የመጣውን ሀገራዊ ጥበብ ጠብቀው የድርሻቸውን አበርክተዋል። ኖላዊ ዘጎንደርም ከዓመታት በፊት ለውሃዋ ሰማዕት ሆነዋል። የዚህ ሰማዕትነት ዕዳ ከፋይ እኔ እናንተ ነን። የሁለቱን ጠቢባን ዓላማ ማስቀጠል ድጋሚ ጠቢባንን በጥበብ መውለድ ነው። አባት ልጁን በስጋ ሲወልደው፣ ልጅ ደግሞ በፈንታው አባቱን ጥበብና ምስጢር በመጠበቅ ይወልደዋል። እኔ ድንቁን ስወልድ፣ አንተ ደግሞ የሕይወት ውሃን በማግኘት ሰማዕቱ ኖላዊን ወልደህ ዓለምን ታስደምመው ይሆናል። ከዚህች ቅጽበት ጀምሮ ሻሽህን ሳይሆን የምስጢር ሰንሰለትህን ጠበቅ አድርግና ውሃዋን እንደምንም ለማግኘት ሞክር አሉ ፋሪስ። ሁለቱ ሊቃውንት የቀለሙን ቀንድ ድንቁን ከቀበሩ ከብዙ ዓመታት በኋላ የጥበብ አባቷ ድንቁ በጎንጅ ደብረ ጥበብ ሲኖሩ ቅኔ በማስተማርና ሀገራዊ ምስጢር በመጠበቅ የተካኑ ነበሩ። ፋሪስና ሆረም ከድንቁ ቀለም ቀስመዋል፣ ከታብር በረከትም ተቋድሰዋል። በወሬ ወሬ የሰሟት የጎንደር ውሃ ግን በድንቁ ልብ ብቻ ቀርታለች። ድንቁ በሕይወት ሳሉ አልፎ አልፎ ጎንደር ስማር የጎንደርን ውሃ ጠጥቼ ቢሆን ኖሮ ይህንን ጊዜ ሞት ቀርቶ እርጅና አይነካካኝም ነበር ብለው ይጀምሩና መልሰው ዝም ይላሉ። በዚህ ጊዜ የቀለም ልጆቻቸው ፋሪስና ሆረ በጎንደር የሞት መድኃኒት ውሃ አለች እንዴ ብለው ሲጠይቁ ድንቁ ፊት ይነሷቸዋል። አዎ፣ አባቶቻችን የጥንካሬ ጸጋ ነበራቸው። ከብረት ይጠነክራሉ፣ ከወርቅ ይጠራሉ። ሰብዕናቸውም ጽኑ ነበር። ጽናታቸውን ፈጣሪ ከሰጠን አለት ላይ አሻቦ ዘርተን ፍሬ እንዲያፈራ እናደርጋለን የሚል እምነት አለኝ አሉ ወጣቱ ሊቅ ፋሪስ። ነገሩን ቀለል አድርገው እንደ ቄስ አደፍርስ ጥምጥም መደጉለል አያስፈልግም። ጥሬ ጨው መሸመት እንጂ አሻቦ መዝራት ድረስ አያደርስም። አንተ ቅኔ እያስተማርህ ይህችን ምስጢራዊት ውሃ ለመጪው ትውልድ ማድረስ አያቅትህም። ለአብነት ተማሪዎች ቅኔ እያስተማርህ ቀለም እየነገርህ ትጠብቃታለህ። ጠቢቡ ሆረ ወደ ታብር እየተመለከቱ ነገሩን ቀለል አድርገው ገለጹት። አንተስ? እኔም እንደ አቅሜ ሰማዕቱ ኖላዊ የሞተላትን ምንጭ እፈልጋለሁ። በተለይ ይህችን ውሃ ከሰማዕቱ ኖላዊ እጅ ማን እንደተረከባት ባውቅ ፍለጋው ይቀልልኝ ነበር። ግድ የለም፣ እድሜ ዘመኔን እንደተጠማ ዋልያ ውሃ ስፈልግ እኖራለሁ ብለው ከልሙጡ ድንጋይ ላይ ተነሱ። ከዚያም በላሁን እኔን በሰላም ሸኘኝ አሉ ጠቢቡ ሆረ ጥቂት ራመድ ራመድ እያሉ። ከእንግዲህ ወዲህ ያችን ውሃ ሳታገኝ ፊቴን አታየውም አሉ ወጣቱ ፋሪስ ሆረን እየሸኙ። እሱን ለኔ ተወው። ዋናው ነገር አንተ እንደ አጤ ቴዎድሮስ ጀግና ሁን። በታብር በኩል ከመጣ የሞት ጽዋ ከእኔ ይለፍ ማለት የለብህም። ቀስ ብዬ ስሰልልህ አልፎ አልፎ ወላዋይ ቢጤ ነገር ነህ። ውስጠ መሰሪነትህን ብዙ ሰዎች ስለማይረዱ በቀላል ነገር ሊደልሉህ ሊመጡ ይችላሉ። ጥንቃቄ አድርግ። በተለይ ተራዳኢ መልአክ መስሎ ከሚመጣ ሰይጣን ተጠንቀቅ ብለው ሆረ መንገድ ሲጀምሩ ፋሪስም ቆልማማ ከዘራቸውን እየተመረኮዙ ተከተሉ። ከትልቁ ከተዋኔ ዋርካ ጀምረው ወደ ሰሜን መስ ጥቂት ተጉዘው ታብር በር ላይ ሲደርሱ ስማቸውንና የመጽሐፉን ስም እንዳትረሳ አደራ። የመጽሐፉ ስም ሐሽማል ነው።
ይህን መጽሐፍ ይዘው በጎንደር ውስጥ የሚኖሩት ምስጢር አዋቂው ሊቅ ደግሞ ሊቅ አጽቁ ይባላሉ አሉ ሊቁ ፋሬስ። ከዓመታት በፊት ድንቁ ቃል በቃል የነገሯቸው ስም ትዝ ብሏቸው። ጎንደር ስትደርስ ስማቸውን ጠይቅ፣ የሚያውቅ ከሌለ በአበቅየለሽ ግድም ፈልጋቸው። የድሮ ሰው ስለሆኑ ከጠጇም ከመሸታዋም የወጉን ሳያደርሱ አይውሉም ሲባል ሰምቻለሁ። መልካም መንገድ፣ ሰፈራቸው እጨጌ ሰፈር ነው ብለው ሰላምታ ከተለዋወጡ በኋላ ጠቢቡ ሆረ ወደፊት ገሰገሱ። ሊቁ ፋሬስ እየቆዘሙ ወደ ተዋኔ ዋርካ ሲመለሱ የቅኔ ተማሪዎች ቅኔ ቆጥረው እየተመለሱ ነበር። ክፍል 2 በዚህ ተጠናቀቀ። ክፍል 3 ጎንደር። ጠቢቡ ሆረ ከፋሪስ ተለይተው ወደ ጎንደር ደርሰው በጨለማ ውስጥ ፊደላቱ ቀያይ ብርሃን የሚፈነጥቁ ሐሽማል የሚባለውን የጥበብ መጽሐፍ የያዙትን ሊቅ አጽቁን አግኝተው የሕይወትን ውሃ ለመቅመስ እንደቋመጡ ገጻቸው ያስታውቃል። ጎንጅ ደብረ ጥበብ ተነስተው ጎንደር እስኪደርሱ ድረስ ይህንን ሐሳብ ሲያወጡ ሲያወርዱ መንገዱ ብዙ ቀን አልፈጀባቸውም ነበር። በተለይ ሊቁ ፋሬስ ያችን ውሃ ሳትይዝ ፊቴን አታየውም፣ የመምህሩንና የመጽሐፉን ስም እንዳትረሳ ያሉትን እያስታወሱ ሰነበቱ። ይህን ቃል እንደ ውዳሴ ማርያም እየከለሱ እየመለሱ ከጎጃም ተነስተው በአዲስ ዘመን በኩል አቋርጠው በሶስተኛው ቀን ጎንደር ገቡ። ጎንደር እንደደረሱ በደረታቸው ተንበልብለው የጎንደርን መሬት ሳሙ፣ አፈሩን ቃሙ። ከዚያም በውሃ ጥም የደረቀ ጉሮሯቸውን አርጥበው እግራቸውን አጥፈው እግረ መንገዳቸውን የሊቅ አጽቁን ሰፈር ለመጠየቅ ከአንዲት በረንዳ ላይ ቁጭ ብለው ቡና ወደሚጠጡ ሰዎች ጎራ አሉ። ለራሳቸው በአኩፋዳቸው ከያዙት ጥሬ ሽምብራ እየቆረጠሙ የእግዜርን ውሃ እየተጎነጩ ቀሪ ጉዳያቸውን ማሰላሰል ጀመሩ። በድቅድቅ ጨለማ ውስጥ ቀይ ብርሃን የሚያበራውንና ባህር የሚያነደውን የጥበብ መጽሐፍ እጅ ካደረጉ በኋላ በመጽሐፉ መሪነት ቀጣዩ ጉዞ ፍንትው ብሎ በአእምሯቸው መጣ። የምኞት ፊታቸው ፈካ። አላጣውም አሉ ሰው እስኪሰማ ጮክ ብለው። ድካም ይጠይቃል እንጂ መጽሐፉ። በረንዳ ላይ ክብ ሰርቶ ቡና የሚጠጣው ሰው ቀና ቀና እያለ ሲመለከታቸው ድንጋጤ ወረራቸው። ወደ ጥሬው አቀረቀሩና በመዳፋቸው ቸርፍሰው ቃም ቃም አደረጉ። ድፍርሱን ውሃ ጅው አደረጉ። በአትኩሮት ቀና እያለ የተመለከታቸው ሰው ወደ ቡናው አቀረቀረ። መቀመጥ የሰለቸው ሂሳብ እየከፈለው ውልቅ አለ። ጠቢቡ ሆረ እንደገና በውስጣቸው ማሰላሰል ያዙ። የመጀመሪያው ስራዬ ሊቅ አጽቁን ፈልጎ ማግኘት፣ ቀስ በቀስ መጽሐፉን በጥብቅ መመርመር፣ ከዚያም በመጽሐፉ ምስጢራዊ ቀይ ብርሃን እየተመራሁ የሕይወትን ውሃ ማሰስ። ያንን ሳገኝ ወደ ሁለተኛው ስራ ይገባለሁ። ይበልጥ ይሄኛው አይምሯቸውን ሰቅዞ ያዘው። ወደ ጥበብ ዓለም በፍቅር ተስበው የገቡበትን ቀን መረቁ። ቀና ብለው በጎንደር ሰማይ ላይ የሚውረገረገውን ደመና ተመለከቱ። በደመና ተጭነው በኢትዮጵያ ሰማይ ሲንሳፈፉ በአይነ ህሊናቸው ውል አለባቸው። ይህንና ወደፊት ከሞት ተሰውረው የሚኖሩትን ምስጢር ሲያስቡ ነፍሳቸው በፍስሐ ያለ ጊዜዋ ቱር ብላ ልትወጣ ነበር። ምኞት እንደ ስብ ተናንቋቸው መተንፈስ አቅቷቸው ገጻቸውን ሲያኮሳትሩ ጥሬዋ ሽምብራ ጉሮሯቸው ላይ ቆማ ላብ በላብ አደረገቻቸው። ከዚያም ስመ እግዚአብሔር ጠርተው አማትበው ከሀሳባቸው እንደምንም ባነው ወደ ራሳቸው ሲመለሱ ፈገግ አሉ። ከፊት ለፊት ቡና እየጠጣ ነገረ ስራቸውን ሲመለከት የነበረ አንድ ፊተ ቀጭን ሰው ጠጋ ብሎ ይቅርታ መምሬ፣ ፈቃደኛ ከሆኑ ቡና ልጋብዞት አላቸው። ተባረክ ልጄ አሉ ጠቢቡ ሆረ። ግድ የለም ልጋብዞት። ሰውየው በትህትና ተብሰከሰከ። ቡን ጋር ጠላት ነኝ ይቅርብኝ አሉ ጠቢቡ ሆረ ፈገግ ብለው። መጽሐፍ ቡና አትጠጡ ይላል አለ ሰውየው። አሮጌ መጽሐፍ በእጃቸው ይዘው ሲመለከታቸው ጊዜ ጥያቄው ድንገት መጥቶለት፣ መጽሐፉ እንኳን ጠጡም አትጠጡም ብሎ አይጥፍም። ነገር ግን በታላላቅ ገዳማትና አድባራት ልዩ ስርዓት መሰረት ቡን የሚጠጣ ዲያቆን ከቅዳሴ ይከለከላል። እኔ ባደግሁበት ደብርም ካህን ቡን እንዲጠጣ አይፈቀድለትም። ከጠጣ ከቤተ መቅደስ ይባረራል አሉ ጠቢቡ ሆረ። ጋባዡ መልስ ሲያጣ የራሱን ፍንጃል አንስቶ ቡናውን ይጠጣ ጀመር። ጠቢቡ ሆረም ያንን አሮጌ መጽሐፍ እያነበቡ ጥሬዋን ሽምብራ ሲቆረጥሙ ቆይተው፣ ይልቅስ ታውቅ ከሆነ ሊቀ አጽቁን ብታመለክተኝ በረከት ታገኛለህ አሉ። ሰውየው ጥቂት ሲያስብ ቆይቶ መርጌታ ናቸው አለ። አዎ ሊቅ መርጌታ ናቸው። ነገር ግን ጉባኤ ዘርግተው የሚያስተምሩ አይመስለኝም አሉ ጠቢቡ ሆረ። ጎንደር ውስጥ ብዙ ሊቃውንት አሉ። በደንብ የሚታወቁ ጉባኤ ቤት ያላቸው ብቻ ናቸው። እስኪ ቆዩ ላረጋግጥ ብሎ ሊቀ መኳስ ሊቀ መኳስ እያለ ሲጣራ በላዛ ጸጉሩ ላይ ሽበት የፈነጠቀበት ደልዳላ ሰውነት ያለው አዝማሪ መሰንቆውን እንደ ክላሽ አገንድሮ አቤት ጌታዬ፣ ጨዋታ ፈለጉ አለ። አይደለም አይደለም፣ መቼም እናንተ አዝማሪዎች ከስራችሁ ጋር የተያያዘ ስለሆነ በአብዛኛው የጎንደርን ነዋሪ ታውቃላችሁ። ከዚሁ ጎንደር ውስጥ ሊቅ አጽቁ የሚባሉ መምህር ካሉ ለእኒህ እንግዳ አባት ብታመለክታቸው በረከት ታገኛለህ አለ ሰውየው። ቡናውን እስከ ስር ጨልጦ ፍንጃሏን ወደ ጠረጴዛው እየመለሰ። ሊቀ መኳስ መሰንቆውን ከትከሻው አውርዶ ጥቂት አሰብ አድርጎ ስማቸውን አላውቅም፣ ነገር ግን በበዓታ ማርያም አካባቢ አንድ ቀጭን ሊቅ አሉ። እሳቸው ይመስሉኛል። አልፎ አልፎ አበቅ የለሽ እንገናኛለን። እኔ ስዘምር መምህሩ የወጉን ቀማምሰው መጽሐፍ በቃላቸው እያነበቡ ወደ በዓታ ማርያም ይሄዳሉ። ለማንኛውም ወደ አባጃሌ ተክለ ሃይማኖት ሄደው ይጠይቁ አለ ወደ አባጃሌ ዋርካ እየጠቆመ። ጠቢቡ ሆረ ሁለቱንም አመስግነው ወደ አባጃሌ ዋርካ በረሩ። የተቀበረውን የአበውን ጥበብ ከመቃብር ለማንሳት ጥበብ ሳይደፈርስ ምስጢሩ ሳይበሰብስ በነፍሱ ለመድረስ ተራወጡ። ክፍል 3 በዚህ ተጠናቀቀ። ክፍል 4። ጎንጅ ደብረ ጥበብ ከተዋኔ በኋላ ተዋኔን የሚተካ የቀለምና የጥበብ ሊቅ ለማግኘት ብዙ ዘመናትን አሳልፋ ነበር። ከዘመናት በኋላ ድንቁ ተተኩ። ድንቁ ሲሞቱ ግን ድንቁን የሚተካ ሊቅ ማግኘት እንደ ዘበት ሆኖባቸው ነበር ካህናቱ። ከብዙ ጭቅጭቅ በኋላ በሊቃውንቱ ምርጫ ባለቅኔው ፋሪስ ተተኩ። በመጀመሪያው ቀን በድንቁ የቅኔ ዙፋን ሲሰየሙ በቀለም አያያዛቸው አባታቸው ድንቁን መሰሉ። ጢምም ጀማምሯቸዋል። ከዘራ አያያዛቸውም ሆነ ቀለም አነጋገራቸው ቁልጭ ድንቁን ሆነ። በተለይ መወድስ ሲዘርፉ ከድንቁ ላቅ ብለው እንደ ተዋናይ ፈለከ ፈለካት ድረስ ሄደው በስነ ፍጥረት ምስጢር ላይ ያጠነጠኑ። ያ ብቻ አይደለም። በአንዲት ምሽትም ከ10 በላይ መወድሶችን ሲሰልቁት የጎንጅ ደብረ ጥበብ ካህናት ተደመሙ። ከነበልባል ጋር የተከራከሩበት የመጀመሪያው ቅኔ ደግሞ እነሆ ይህን ይመስል ነበር። በአንድ የቅኔ ምሽት ሊቁ ፋሪስ በቅኔ ዙፋኑ ሲሰየሙ ወፈ ሰማያት ተማሪዎች በሊቁ ዙሪያ ተኮለኮሉ። ነበልባል የሚባል የቅኔ ዘራፊ ከተማሪዎች መሃል በሊቅነቱ ጎልቶ ታየ። ሊቁ ፋሬስ በነፋስ ፍጥነት ጠቢባን አበው ዘጥበቦሙ ሐዲስ ፈረሶሙ ኮነ ደመና ወመንኮራኩሮሙ ጢስ ብለው አጭር ቅኔ ዘረፉ። ወደ አማርኛ ሲተረጎም ደግሞ የቀደሙ አባቶች ጥበባቸው ሐዲስ፣ በቅሏቸው ደመና፣ ሩቢላቸው ጢስ፣ አዳሜ ይሮጣል ከጥላቸው ላይ ደርስ የሚል ነበር። ከቅኔ ዘረፋው በኋላ ነበልባል የሚባለው የቅኔ ዘራፊ የኔታ ቅኔው ይበል ነው፣ እንደ አባቶ እንደ ድንቁ ቀለሙን እንደወረደ የያዙት ይመስለኛል። የቅኔው አጣጣል ማርኮኛል። ጉባኤ ቃናው እንዲህ ከሰላ ረጅሙ መወድስ ምን ያህል እንደሚመስጥ ጉባኤ ቃና ከሚባለው ቅኔው ተረድቻለሁ። ነገር ግን ሰምና ወርቁ ከተፈጥሮም ሆነ ከሰው ልጅ የኑሮ ዘይቤ የወጣ ይመስለኛል አለ ነበልባል በትህትና። እንዴት? አሉ ሊቁ ፋሬስ። በተፈጥሮ ምስጢር ስንመራ ደመናውን እንደ በቅሎ ፍጡር ሊጋልበው፣ ጢሱን እንደ ሮቤላ ጠቢባን ሊሳፈሩበት እንዴት ይችላል? ይህ ሰምና ወርቅ ቅኔ ለዚህ ዘመን ትውልድ ምትሃት እንጂ አማናዊ ስራ አይመስልም። ነበልባል በውዳሴ ጀምሮ ወደ ትችት ተንደረደረ። የደመናውን ምስጢር እየቆየን እንመራመርበታለን። ለጊዜው ቅኔው ብቻ በቂ ነው።
እንደ ቅኔ ተማሪነትህ መወድሱ ላይ ተፈላሰፍ። የስነ ፍጥረትን ምስጢር እኛ ልጆች ቀርቶ ጠቢባን አባቶቻችንም ጀመሩት እንጂ አልፈጸሙትም። በእርግጥ ለዚህ ትውልድ ሰምና ወርቁ እንቆቅልሽ ነው የሚለው ሐሳብ በእኔ ውስጥም አለ። እንደ እውነታው ስንመጣ ግን ብረት አቅልጦ በደመናው ላይ ከመጋለብ ይልቅ ራሱን ደመናውን መጋለብ ይሻላል ባይ ነኝ። እንዲያውም የቅኔው ፈላስፋ ተዋኔ ይህንን ምስጢር ሞክሮት ነበር ይባላል። የጎንጅ ደብረ ጥበብ ሊቃውንት እንደሚነግሩን ከሆነ በከፊል የተሳካለት ይመስላል። ዛሬ ግን የተዋኔ ጥበብ ቀርቶ ራሱ ተዋኔ አፈ ታሪክ እየሆነ መጥቷል። ደራሲያን ሳይቀር በቅኔ ቤት አፈ ታሪክ ተዋኔ 7 ዓመት መልአከ ሞትን የገዘተ ሊቅ ነበር እያሉ የነበረውን እንዳልነበር አድርገው ሲከትቡ ይታያል። እሱን ገልጠን ማስተማሩ የኛ የሊቃውንቱ ድርሻ ነው አሉ ሊቁ ፋሬስ። የቅኔውን ሰምና ወርቅ ግን አማናዊ አድርገን መውሰድ እንችላለን አለ ነበልባል። እንወስደዋለን። ፋሬስ ራሳቸውን በአንቱ ታንቆለጳጰሱ። ሊቁ ፋሬስ የዕድሜያቸውን ግማሽ የጨረሱት በቅኔ ትምህርት ነው። ደብረ ቢዘን፣ አክሱም ጽዮን፣ ቤተ ቀጢን፣ ዋድላ ደላንታ፣ ጎንደር ገለአድ ቅኔ ቤት፣ ደብረ ምዕራፍ ዋሸራ ማርያም፣ ዲማ ጊዮርጊስ፣ በሸዋም ደብረ ብርሃን ስላሴ፣ አንኮበር ስሬ መድኃኔ ዓለም፣ አዲስ ዓለም ገዳም፣ ሌሎችም ዛሬ በከፊል የጠፉ የቅኔ ትምህርት ቤቶች የሊቁ የፋሬስ የቀለም ሀገራት ነበሩ። ከእኒህ ቅኔ ቤቶች ሲማሩ አድገው በመጨረሻ በጎጃም ክፍለ ሀገር ጎንጅ ደብረ ጥበብ ከተዋኔ ቅኔ ቤት ትምህርታቸውን አሳረጉ። የጎንጁ ሊቅ ድንቁም ከቀለሙ ጎን ለጎን የታብርን ምስጢር መረቋቸው። ሊቁ ፋሬስ የምስጢር ሰው ሆኑ። ነበልባልም ቢሆን ቀላል ተማሪ አይደለም። በአራቱ ማዕዘን ዞሮ ቀለም በማጽናት ደክሟል። የሺ ፍልጥ ማሰሪያ ልጥ ነውና እስካሁን የሰበሰበውን የሚያስርበት ሀረግ ለመሳብ ጎንጅ ደብረ ጥበብን ተቀላቀለ። ልቦናው ከታብር ለመቋደስ ፈለገ። ጎንጅ ሲደርስ ግን በቀለም አያያዛቸው ፋና ወጊው ሊቅ ድንቁ አልፈው ፋሬስ በቅኔ ዙፋናቸው ተተክተው አገኘ። ድንቁም በአካል ቢያጣቸውም ቀለማቸው በፋሬስ ልብ ተጽፎ መወድሱ ደምቆ ተቀበለው። መጠኑ ለረድ ከመደቂቁ የደቀ መዝሙር መጠኑ እንደ መምህሩ ቢሆን የሚባለው ቃለ ወንጌል በፋሬስና በሆረ የልብ ጽላት ተጽፎ ነበር። ክርክሩ ቀጠለ። የኔታ ቅኔው በደንብ አልገባኝም። በደንብ መረዳት እፈልጋለሁ። ምኑ ነው ያልገባ? አሉ ሊቁ ፋሬስ። ሰምና ወርቁ። ቅኔው በሰምና በወርቅ ላይ ብቻ የተቀነበበ አይደለም። ቅኔ የሚገልጠው ሌላ አዲስ ምስጢርም አለው። ያንን ደግሞ እየቆየ ትደርስበታለህ አሉ ፋሬስ። ዛሬ ቃል በቃል ጠይቄ ካልገባኝ ሌላ ጊዜ እንዴት ልደርስበት እችላለሁ? ነበልባል ወደፊት የሚደርስበት ቅኔ ብቻ መስሎት በጥያቄ ትንፋሽ ነሳቸው። ሊቁ ማብራራት ቀጠሉ። የቅኔ መንገዶች በመቶ የሚቆጠሩ ሲሆኑ ጥቂቶቹን ብቻ ብናነሳ እንኳን አውታረ ፊደል፣ አይነ ውሃና ምርምር ቅኔ በመባል ይታወቃሉ። እኒህም የሃይማኖት፣ የታሪክ፣ የባህል፣ የፍልስፍና ምንጮች ናቸው። በተለይ ፍልስፍና ነክ ቅኔዎች ለምርምር ይጠቅማሉ። ከሃይማኖት አስተምህሮ ወጣ ብለው በታሪክ፣ በእጽዋትና በጥበብ ላይ የሚያጠነጥኑ መወድሶች የጠቢባኑ የጥበብ ማህተም ተቀርጾባቸው እናገኛለን አሉ ሊቁ ፋሬስ። ታዲያ ይህ ቅኔ ከማንኛው መንገድ ይመደባል? አይነ ውሃ መንገድ ወይስ ምርምር? ሰምና ወርቁ ምን ይባላል? አለ ነበልባል። ቅኔው ምርምር ወይም ፍልስፍና አይደለም። ከተለመደው የቅኔ መንገድ ወጣ ያለ ነው። ዘጸና ዴዴሃ ይበልዕ ፍሬሃ እንዳሉ አበው ፍሬ ነገሩ ወደፊት በአይን የሚታይ ይሆናል ብለው ወደ ዕለቱ ጉባኤ ገቡ። አንዱን ወጣኒ ተማሪ ና ወዲህ ልጄ ብለው የቆጠረውን ቅኔ ሰምተው ለማስተካከል ጆሯቸውን ወደ ወጣኒው ተማሪ ዘንበል አድርገው ማዳመጥ ጀመሩ። ነበልባል እንዲህ አይበሉኝማ፣ እሰይ የኔ ባለቅኔ፣ ወደፊትማ እኔም ብዙ እጠብቃለሁ። በቅሏቸው ደመና ሊሆን እንዴት ቻለ? ሮቤላቸው ጢስ፣ ደግሞ ጠቢባን፣ የጥበብ ሊቃውንቱ እነማን ይሆኑ? እያለ በውስጡ ሲያወጣ ሲያወርድ ከናፍሮቹ እየተወራጩ ነበር። ክፍል 4 በዚህ ተጠናቀቀ። ክፍል 5 ጎንደር እጨጌ ሰፈር።
ጠቢቡ ሆረ ሰዓቱ ለአይን ያዝ ሲያደርግ ከእጨጌ ሰፈር ደረሱ። አካባቢው ጭር ብሏል። በእቅዳቸው መሰረት ስለ ሕይወት ውሃና ስለ ጎንደር ምስጢር ያውቃሉ ብለው የቀለምና የጥበብ መምህራቸው አለቃ ድንቁ የነገሯቸውን ሊቅ አስቁንና ሐሽማል የሚባለውን ባህሩን እንደ ቤንዚን የሚያነድ መጽሐፍ ይኖርበታል ተብሎ ወደሚገመተው ሊቅ አስቁ ቤት ለመሄድ ነበር። ቀን ቀን ጠጅ በመሸጥ የሚታወቁት የእጨጌ ሰፈር ቤቶች ምሽቱን ተከትለው እንደ ወጉ ተዘጋግተዋል። የጠጁ መዓዛ አልፎ አልፎ ያውዳል። ጠቢቡ ሆረ ግራ ቀኙን የእጨጌ ሰፈር በከፊል እየገላመጡ ወደ እጨጌ ሰፈር ከደረሱ በኋላ በትክክል መጽሐፉና ሊቁ ይኖርበታል ተብሎ የሚገመተው ከእጨጌ ቤቶች ውስጥ ደርብና ምድር ቤት ያለው ዋናው ቤት ግር አላቸው። ቤቱን ለማረጋገጥ ለምልክት በስዕል አድህኖ መልክ የያዙትን ከተጠረበ ድንጋይ ላይ የተሳለ ስዕል ከአኩፋዳቸው አወጡ። በጠቢባኑ አባቶች እጅ የተሳለው የቤቱ ምስል ደርብ አለው። ከዚህኛው ጋር በቅርጽም በደርብም አይገናኙም። በዚህ መሰረት ደርብ በደርብ የተሰሩ ብሉየ መዋዕል ቤቶችን እየመረጡ ይመለከቱ ጀመር። በመጀመሪያ ከአንድ ብሉየ መዋዕል ቤት ጋር ተጋጠሙ። ቤቱ ደርብ ቢኖረውም የደርቡ መወጣጫ የተሰራው በእንጨት መሰላል ነው። አይደለም አይደለም፣ ይህ አይደለም ብለው አለፉት። ቀጥሎ ዛኒጋባ መሳይ ካለው ቤት ደረሱ። ልባቸው ሲከጅለው ድጋሚ ከያዙት ስዕል ጋር አመሳሰሉት። አልተመሳሰለላቸውም። ቤቱ ላይ የመጽሐፍ ቅርጽ የለውም። ሶስተኛውን ቤት ሲፈትሹ ላዩ ደርብ፣ ታቹ ደርብ፣ መሰላሉ የድንጋይ መወጣጫ የሆነ ቤት ጋር ተፋጠጡ። መቃ መድረኩ ላይ የመጽሐፍ ስዕል መኖሩን ተመለከቱ። በከፊል ትክክል ነበሩ። ቤቱ መብራት የሌለው በርባኖስ የወረረው ጨለማ ነው። ከያዙት ስዕል ጋር ሲያመሳስሉት ሄዶ ግጥም አለ። የተጠረበው ሙልሙል ድንጋይ ወደ አኩፋዳቸው መልሰው ወደ ውስጥ ተመለከቱ። በሰንሰለት ተጠርቅሟል። የሰንሰለቱን ህብለ ሰረሰር ተከትለው ወደ ውስጥ ቢመለከቱ የውስጠኛው የቤቱ በርም ተቆልፏል። በዚያውም ላይ ቤቱ ክብድብድ ብሏል። ዘወር ዘወር እያሉ አካባቢውን መቃኘት ጀመሩ። ድምፅ የለም። ወይኔ ሆረ አሉ ጠቢቡ ሆረ ከቤቱ ጋር የመጽሐፉ መከርቸም አሳዝኗቸው ያ ታሪካዊ መጽሐፍ በአእምሯቸው ብልጭ ብሎባቸው ወይኔ ጎንደር፣ ወይኔ ፋሲል፣ ወይኔ ወይኔ አገሬ፣ ወይኔ ጎንደር ከዋክብት አሉ ቀደም ብለው ያለፉ የጎንደር ሊቃውንት አንድ በአንድ በውስጣቸው አስበው። ከዚያም የግቢውን በር እንደ ብረት በጠነከረ እጃቸው መደብደብ ሲጀምሩ ማነህ? እጅ ወደ ላይ አለ አንድ ጎርነን ያለ ድምፅ። ጠቢቡ ሆረ ክው አሉ። ፊትህን አዙር አለ በድጋሚ። ሆረ ሰማይ ጨለመባቸው። ሌሊት ሌሊት ቀይ ብርሃን እየተፋ በጨለማ የሚነበበው መጽሐፍ ጨለማ ለበሰባቸው። የነአውግቸው መጽሐፍ ወግ ብቻ ሆነባቸው። ጥበቃው ማንደፍሮ በሩን ከፍቶ ሲወጣ ጠቢቡ ሆረ ገጻቸው ጠቁሮ በሩ ላይ ተገትረዋል። እጅ ወደ ላይ አለ ጥበቃው ማንደፍሮ ጠመንጃውን ወደ ሆረ ደግኖ። ጤና ይስጥልኝ አሉ ጠቢቡ ሆረ ወደ መሬት ሸብረክ ብለው ደረታቸው አፈር እስኪነካ ድረስ ሰግደው ጠቡን ለማቀዝቀዝ። እጅ ወደ ላይ ብቻ፣ ስግደትህን ለእግዜር፣ እጅህን ለመንግስት ስጥ። እኔ እጅህን እንድትሰጥ ነው የምፈልገው አለ ማንደፍሮ። ጌታዬ ይቅርታ፣ እኔ ለነፍስ ያደረው ሙት መነኩሴ ነኝ። መነኩሴ ማለት ዘሞተ ማለም ማለት ነው። ብትገድለኝም አይቆጨኝም፣ ቀድሞ ሙቻለሁ ብለው እጃቸውን እንደ ጭራሮ አንከረፈፉ። ማንደፍሮ ጥቂት ተረጋግቶ ታዲያ መነኩሴ ከሆኑ በዚህ ጨለማ ምን አመጣዎት? አለ ጠመንጃውን ከሆር አቅጣጫ እየመለሰ። አመጣጤ ታሪክ ነጋሪ አፈሊቅ መኖራቸውን ሰምቼ ታሪክ ላጠና ነበር። እንዲያውም ከቻለ ከአባታችን ጋር ብታገናኘኝ። ማንደፍሮ ሆረን ገላምጦ ጥቂት ከተመለከተ በኋላ አልሰሙም ነው ጌታዬ አለ በከፊል ቀዝቅዞ። ምኑን? አሉ ጠቢቡ ሆረ ልባቸው ከሁለት ስንጥቅ ብሎ። ጀርመን ሀገር እንደሄዱ ወደ ሰማይ ቤት መሄዳቸውን። ጠቢቡ ሆረ ሊቅ አስቆ ያረፉ መስሏቸው መናገር ቀርቶ መተንፈስ ተሳናቸው።
መጽሐፉም ዝም፣ ቄሱም ሆረም ዝም። እንደ ቆሙ ላብ ሲውጣቸው አይዞት ጌታዬ፣ አይዞት አይደንግጡ። ወደማይቀርበት ዓለም መሄዳቸው ለእሳቸው ፍስሐ ነው። የቀሩብን ለእኛ ብቻ ነው። ለዚህች ድሃ ሀገር የረባ ውለታ ሳይውሉ መሄዳቸው እንጂ የሚያስቆረቁረው ለሊቁ ረፍት ነው። ከጀርመን የተመለሰው በድናቸው ነው አለ ማንደፍሮ። ከዚያም ወደ ውስጥ አስገብቶ እስኪረጋጉ ድረስ አረፍ እንዲሉ አደረጋቸው። ጥቂት እንዳረፉ ውሃ አምጥቶ ፊታቸውን እንዲታጠቡ ካደረገ በኋላ ወግ ጀመሩ። ለመሆኑ መቼ አረፉ? አሉ ጠቢቡ ሆረ። ስንትና ስንት ዘመን አለፋቸው። እርስዎ የቤቱ ወራሲ ኖት? አይደለሁም፣ ጥበቃ ነኝ። ሲያርፉ ቤቱን ማን ተረከበው ጌታዬ? አሉ ጠቢቡ ሆረ። ለጊዜው የተረከበው መንግስት ነበር። አሁን ግን ቤቱ ተሸጧል አለ ማንደፍሮ። ማን ሸጠው? አሉ ጠቢቡ ሆረ። መንግስት ተረክቦ ሳይውል ሳያድር በሐራጅ ሸጠው አለ ማንደፍሮ ጠመንጃውን ወድሮ በጥልቀት እያጤናቸው። ማን ገዛው? ጠቢቡ ሆረ አንደበታቸው እየተሳሰረ ጠየቁ። በቅርቡ ግዕዝ ለማስተማር ጎንደር የገባ ጀርመናዊ ባለጸጋ ነው አሉ። ጀርመናዊ? የፈጣሪ ያለ ጀርመናዊ በዚያውም ባለጸጋ፣ የፈጣሪ ያለ እያሉ በውስጣቸው ሲናደዱ ድጋሚ ላብ ዘፈቃቸው። ማንደፍሮ ሁኔታቸውን ሲያጤን ቆይቶ ከሰውየው ሞት የቤቱ መሸጥ ለምን ላብ በላብ እንዳደረጋቸው አልገለጥለት ሲል፣ ይበሉ ይነሱ ጌታዬ፣ ጊዜው እየመሸ ነው፣ ወደ ማደሪያ ይሄዱ። ዘንድሮ ይህ ቤት ጣጣ እያመጣ ነው። ጣጣው እንዳይተርፎ ቀስ ብሎ ይውጡ አለ። የምን ጣጣ ልጄ? አሉ ጠቢቡ ሆረ። ይህ ቤት ድሮ የእጨጌዎች ማረፊያ ብቻ ነበር ይባላል። እጨጌዎች ሲያርፉ ቀስ በቀስ የጎንደር ፈላስፎች እየተፈራረቁ መጽሐፍ ሲያነቡበት ይኖሩ ነበርም ይባላል። ፍሬ ፍሬ የሆኑ የጎንደር ሊቃውንትም ቤተ ሙከራ አድርገው ተጠቅመውበታል። ከባለቅኔው ክፍለ ዮሐንስ ጀምሮ ሊቃውንቱ በዚህ ስፍራ ተፈላስፎበታል። ከሊቃውንቱ አንዱ ሰማዕቱ ኖላዊ ይባሉ ነበር። ሰማዕቱ ኖላዊ እጨጌ ሆነው በዚህ ስፍራ ሲኖሩ ወደ ጀርመን ሀገር ግዕዝ ለማስተማር ሄዱ። ቅዱስ የሆነውን የግዕዝ ቋንቋ እያስተማሩ እስኪሞቱ ድረስ ይህንን ቤት ሲናፍቁ ነበር እያሉ ሲያወሩ ሰማለሁ። እሳቸው ሲያርፉ ቤቱ ቤተ መዘክር ሆኖ በቅርስነት ይመዘገባል ሲባል መንግስት ተረክቦ ጨረታ ወጣበት። ይህንን የሰሙ የጎንደር ሊቃውንት እያጉረመረሙ ነው አለ ማንደፍሮ። የሊቃውንቱ ጉርምርምታ ምኑ ላይ ነው? ጠቢቡ ሆረ የማንደፍሮን እውቀት ለመሰለል ምንም የማያውቁ መስለው ተፈላሰፉበት። ግልጥ አይደለም አባቴ። አንዳንዶቹ ቤቱ በድሮ ዘመን እጨጌዎች የተለያዩ ምስጢራትን ይፈጥሙበት ነበር፣ በዚያም ላይ የተቀበረ መጽሐፍ አለ እያሉ ያሟርታሉ። መጽሐፉ ደግሞ ያለ ፋና በጨለማ የሚነበብ ድንቅ ብርሃን ያለው መጽሐፍ ነውም ይላሉ። የጠቡ መንስኤ ያ ነው። በዚህ ሰሞን ጠቡን እንደ ሰደድ እሳት የቆሰቆሱት ግን የቅኔ ተማሪዎችና የብልኮ ሰፈር አዝማሪዎች ናቸው። አዝማሪዎች በመሰንቆ መጽሐፉን የሚያሞግስ ግጥም እየገጠሙ ሲሸልሉ፣ የቅኔ ቤት ተማሪዎች ደግሞ የቅኔ መዘራረፊያ አድርገውታል ይባላል። ይህን የሰማ ጎንደሬ እውነታው ይውጣ እያለ በመንግስት ላይ ጦር እየመዘዘ ነው። ከዚያም ወደ ራሱ የስራ ድርሻ ተመልሶ አከለበት። ለእኔ ግን ይህ ሁላ ታሪክ ምንም አይደል። እኔ የማውቀው ጀርመናዊን ጌታዬን ብቻ ነው። ጠብቅ ብሎ ደሞዝ እስከ ከፈለኝ ድረስ እጠብቃለሁ። ታሪክ የሱ ነው። ታሪኩን የጎንደር ሊቃውንት ይናጎዱበት፣ ይፋጩበት፣ ይናጩበት። ለእኔ ምንም አይደል። ስራዬ ተግቶ ቤቱን መጠበቅ ብቻ ነው። እጠብቃለሁ። ጠቢቡ ሆረ በብሽቀት ሲመለከቱት ቆይተው ጠቡን ያንተ ጥበቡን የኔ ይበለው አሉ በውስጣቸው። ከዚያም ጀርመናዊው ቤቱን መቼ ይረከበዋል? ቀን ተቆርጦለታል? አሉ ጠቢቡ ሆረ። ባለፈው ወር ቤቱን ሊረከብ መጥቶ ነበር። ግርግር ሲነሳበት በሚመጣው ወር ሊረከበው ተስማምቶ ሄደ አለ ማንደፍሮ። በሚመጣው ወር ግርግሩ ምን መፍትሄ ያገኝ ይመስልሃል? ጠቢቡ ሆረ በተአምርም ቢሆን ጣልቃ ገብተው መጽሐፉን እጅ ለማድረግ አውጠነጠኑ። ግርግሩ እንኳ በንግግርም ሆነ በሰራዊት ኃይል የሚፈታ አይመስለኝም። እንዲያውም ሰሞኑን ከባድ ጠብ ሳይነሳ የሚቀር አይመስለኝም አለ ማንደፍሮ የጠመንጃውን አንገት በጣቶቹ እየነካካ። እንዴት አወቅህ? አሉ ጠቢቡ ሆረ በግርግር ከጀርመናዊው እጅ ቤቱ ሲተርፍ ታይቷቸው በህልሜ ታይቶኛል። እንዴት ታየ? አሉ ፍንጭት ጥርሳቸውን ፈገግ አድርገው። በህልሜ የጠመንጃዬን አፈሙዝ ደም ስቀባ አድሬያለሁ። ይህን ህልም ሌላም ጊዜ በሌላ ሰው ላይ አይቼው አውቃለሁ። ያ ሰው ዛሬ የለም፣ ተታኩሶ ሰውቶ ተሰውቷል። ይህንን ህልም ካየው ወዲህ እኔም ጥንቃቄ እያበዛው እገኛለሁ። እርሶም ከሞት የተረፉት በወሰድሁት ከባድ ጥንቃቄ ነው። ፈጥኜ እንደ ብረት ድስት ሽሮ የቀዘቀዝሁት ምላጩን እንደረገጡ ያ ግም ህልም ትዝ ብሎኝ ነው። ምላጩን እንደጨበጡ ስቢው ቢሆን ኖሮ የህልም ፍቺ እርሶ የሆኑ ነበር። አሁንም ቢሆን ፈቅ ይበሉ። ባልሳሳት መነኩሴ ይመስሉኛል። የጠቡ ተቋዳሽ እንዳይሆኑ ወደዚህ ስፍራ ባይመጡ ይሻላል ብሎ ወደ ውጭ ይዟቸው ወጣ። ቤቱን በደንብ ሊመለከቱ ሲሉ ወደፊት ገፍትሮ በሩን ከረቸመባቸው። ክፍል 5 በዚህ ተጠናቀቀ። ክፍል 6። ሊቁ ፋሬስ ጠቢባን አበው ብለው ጀምረው ስለ ጠቢባን ቅኔ በዘረፉ በነጋታው በምስጢር በሰል በሰል ያሉ ተማሪዎች ሊቁን ዙሪያ ጥምጥም ከበው ወጣ ወጣ ያሉ ጥያቄዎች ማንሳት ጀመሩ። የኔታ አለ አንድ ረሃብ ያደቀቀው ቀጫጫ ተማሪ። አቤት አሉ ሊቁ ፋሪስ በትህትና። ተዋናይ በደመና እየተጫነ ዓለምን ይዞር ነበር የሚባለው እውነት ነው? አለ ፍርሃት እያራደው። እንደሱ ያለው ማን ነው? አሉ ሊቁ ፋሬስ። ከአፈ ታሪክ ሰምቼ ነው አለ ያ ቀጭን ተማሪ እንደ ገመድ በቀጠነ አንገቱ ራሱን እያወዛወዘ። ወሸከሬ አሉ ሊቁ በመደመም። ወሸከሬ ሁላ አሉ በድጋሚ ድምፃቸውን እንደ መቋጠር አድርገው። ከዚያም ተማሪ ብሉዩንና ሐዲሱን ተምሮ በጊዜ ወደ መጣበት ይመለሳል እንጂ እንዲህ አይነቱን ምስጢር ጉርጎራ ምን አመጣው? አሉ ሊቁ ፋሬስ እንደ መበሳጨት ብለው። ሊቁ ፋሬስ በጠቢቡ ተዋናይ ዙሪያ ሲጠየቁ እምብዛም ደስተኛ አይደሉም። በራሳቸው የደረሰው ምስጢር በሌሎች እንዲደርስ ባለመፈለግ ዝምታን ይመርጣሉ። እሱስ እውነት ነው፣ ብሉይና ሐዲሱ መቅደም አለበት። ግን እኮ የኔታ ይህንንም መጠየቁ ክፋት የለውም። ቅኔ ቤት ሲኖሩ ሁሉም ነገር ይጠየቃል። ደግሞ ባለቅኔዎቹን እስከ ግብራቸው ስናውቃቸው ስራቸውን እንደ ተምሳሌት ወስደን በታታሪነታቸው አርአያ እናደርጋቸዋለን አለ ሌላኛው ተማሪ ተደርቦ። ፈርቶ ነው እንጂ ይሄ ጥያቄ እሱንም ናላውን ሲያዞረው ነው የኖረው። ብጠይቃቸውስ ውጣ ከዚህ ቅኔ ቤት ብለው ቢያባረሩኝስ? ጎንጆች የተዋነይን ታሪክ ሌላ አሳስቶ ሲተርክባቸው ይቆጣሉ እያለ ሲጨነቅ ይኖር ነበር። ጥያቄው ስለ ቅኔያቸው አርአያነት ከሆነ ክፋት የለውም፣ እንደ ሸጋ ቅኔ ይበል ያሰኛል አሉ ሊቁ ፋሬስ በመምህራን ልማድ ከብስጭት ወደ ትዕግስት ተመልሰው። ያ ሁሉ ተማሪ ጆሮውን እንደ ጥንቸል አቆመ። እንዲያውም ረስቸው ነበር አሉ ሊቁ ሲጀምሩ። እንዲያውም ረስቸው ነበር። መልካም አመጣችሁት። ተዋነይ ተዋነይ አሉ መሬቱን በአጭር ከዘራቸው እየቆረቆሩ። ከዚያም ተዋነይ የቅኔ ሰው ነው አሉ በደፈናው። ስሙ ብቻ ከባድ ነው አለ ነበልባል ትንሽ ፈጠን ብሎ። አዎ ተዋነይ ስሙም ቅኔውም ከባድ ነው፣ ለጆሮም ሩቅ ነው። አሁን ላለው አዲስ ትውልድ ደግሞ ስሙም ሆነ ፍልስፍናው ግራ የሚያጋባ ይመስለኛል። ስሙ ለጆሮ ሩቅና ሰልቺ ስም እንደሆነ እኔም እረዳለሁ። ምን ስሙ ብቻ ፍልስፍናውም ዝኒ ከመሆ ያስብላል። በደመና መሄድ ረቂቅ ፍልስፍና ነው። ተዋነይ በሰለጠኑ ዓለማት ተወልዶ ቢሆን ከጥበቡ እስከ ቅኔው ከስሙ እስከ ፍልስፍናው ድረስ ብዙ ገድል የሚጻፍ፣ በኢትዮጵያ ግን እስካሁን እሱን የሚገልጥ ታሪክ የተጻፈለት አይመስለኝም። የቅኔው ጠቢብ ተዋነይ ትኋን ነኝ ሲል በራሱ አንደበት ተናግሮ ነበር። ስሙም ትኋን ነኝ ካለው የጥበብ ስም የተወረሰ ነው። ፍልስፍናው ግራ ያጋባል ያልኋችሁ ትኋን ነኝ ሲል ራሱን የገለጠበት ጥበብ ገርሞኝ ነው። አላዋቂ ሰዎች ግን ተዋናይ ይሉታል። የቅኔው ሰው ትክክለኛው መጠሪያ ስም ግን ተዋናይ ነው። በእርግጥ ተዋናይ ስሙ ለጆሮ ሩቅ ስለሆነ ተዋናይ ቢሉት አይፈረድባቸውም። ቅኔ ቤት እስካልረገጡ ድረስ ስሙን ጠንቅቀው አያውቁትም። በዚያ ላይ ለሰነፍ አሰልቺ ስም ነው ብለው ቅኔ ቢጤ ተናገሩ። ቀጥለውም ተዋናይ በደመና ይሄድ ነበር የሚለው ትንሽ እውነትነት አለው። ከዚህ ጎን ለጎን ባለቅኔው ተዋናይ ከቅዱስ ያሬድ በኋላ ተነስቶ በቅኔ የተራቀቀ ሊቅ ጭምር ነው።
በጥበብም ጸባዖት ድረስ የተምዘገዘገ ፋና ወጊ ጠቢብ ነበር አሉ ሊቁ ፋሬስ። እንዴት እንዴት አለ ከቀልቡ ያልሆነ አብሿም ተማሪ። አብሿሙ ተማሪ ጥንቱን የሊቁ የፋሬስ ደቀ መዝሙር አይደለም። በየቅኔ ቤቱ እየተዟዟረ የሚኖር እግረ ተማሪ ነው። በል ሲለው ጎንጅ ደብረ ጥበብ፣ ሂድ ሲለው እንደ አሞራ ከሀገር ሀገር ይንከራተታል። እንዲህ ለእግረ ተማሪነት የዳረገው ባለማወቅ የወሰደው አብሾ ሲሆን ቆላ ወርዶ ደጋ ወጥቶ ይጆብራል። እግሩ ቅኔ ቤት ከመርገጥ በቀር ቂጡ አይቀመጥም። ዛሬ አድሮ ነገ እንደ እብድ ውሻ ይፈተለካል። እሱ ግን ጠላቶቹ በወፍ ክንፍ ስለደገሙበት እንደ ወፍ ብር ብር እያለ ሀገራትን ማካለሉን እንጂ አብሾ ወፈፍ እንዳደረገው አያምንም። በሰሞኑ ግን ትንሽ ረጋ ብሏል። ከሳብር ሲሳይ ለመቋደስ ጎንጅ ደብረ ጥበብን ሙጥኝ ማለቱን እንደ ሊቅነት ቆጥሮታል። እንዴት እንዴት ብሎ በግልምጫ ጭምር ሲጠይቅ ተማሪዎች ሊቁን በመዳፈሩ ገላመጡት። ሊቁ ግን ያንን ተማሪ ከመጤፍ ሳይቆጥሩ ጥያቄውን መንቀፍ ጀመሩ። ዝም ብሎ በደመና ይጫን ነበር ማለት የመሀይም ጥያቄ ነው። ሊቅ መንስኤውን እንጂ መፍትሄውን ብቻ አይጠይቅም። መጀመሪያ በደመና መሄድ ይቻላል ወይ ብሎ መጠየቅ ያስፈልጋል አሉ። ስራቸው እንደ በገና ክር ግትርትር ብሎ። አዎ ጥያቄ በሊቅነት ወግ መሆን አለበት። በዚህ ሁሉ ሊቃውንት መሃል ብጡልና ቁንጽል ጥያቄ ማንሳት የኔታን ጆሮ አይመጥንም አለ ሌላው ቀባጣሪ ተማሪ። እሱ ነው እንጂ ወጉ አሉ ሊቁ ደጋፊ በማግኘታቸው ደስ ብሏቸው። ከዚያም በሊቅነት ወግ ስትመጡ መልሱም በሊቅነት ደረጃ ይመለሳል። በተለይ የተዋናይ ምስጢር በቀላሉ የሚፈታ አይደለም። ምናልባት ውሉ ሲጠፋብን እንደተለመደው ተዋናይ ጠንቋይ ነው፣ ተዋናይ አስማታም ነው፣ ተዋናይ ከዛሬ የተደቀለ ነው ብለን ያለ ስሙ ስም ሰጥተን ጥያቄውን ካላለፍነው በቀር ምስጢሩ ኃያል ነው አሉ ሊቁ ፋሬስ። ይህንን ተራ ወሬማ ማንም አልፎ ሂያጅ ያወራዋል። ይህ ሁሉ በቅኔ ቤቱ እንደ አሸን የሚፈላ ተማሪ የሚፈልገው አማናዊውን ተዋናይ ነው አለ ነበልባል። ትንኩሽቱ ነበልባል በቅኔ በኩል ሊቁ ፋሬስን ሊጥል ያንገዳግዳቸዋል። የመጣውም ቅኔ ብቻ ሊማር ሳይሆን ከተዋናይ ጥበብ ብቋደስ አንዳች ምስጢር ይገለጥልኛል ብሎ ነው። አማናዊን ተዋናይን ነው ማወቅ የፈለጋችሁት አሉ ሊቁ ፋሬስ ተማሪዎችን በአንክሮ እየተመለከቱ። አዎ እሱን ማወቅ ነው የምንፈልገው አለ ነበልባል። ተማሪዎች በነበልባል ሐሳብ በአንድ ትንፋሽ ተስማሙ። ሊቁ ቀጠሉ። አማናዊው ተዋናይ የተወለደው ከዚህ ከጎንጅ ደብረ ጥበብ ገዳም ከፍ ብሎ ከአፋፉ ላይ ነው ይላሉ ታሪክ አዋቂዎች። የቅኔው ሊቅ እቡይ ካሳና ማዕበል ደሴም የተፈጠሩት ከዚያው ግድም ነው። የጎንጅ ቅኔ መንገድም ምንጩ ከዚሁ ጎንጅ ደብረ ጥበብ ነው። ከቅኔውና ከጥበቡ በቀር ስለ ተዋናይ መዋዕለ ልደት ግልጥ ያለ የሰነድ ማስረጃ የለም። በቅኔ በኩል ግን እስካሁን ከጫፉ የሚደርስ የቅኔ ሊቅ አልተፈጠረም። ከመምህር ሳይማር ቅኔ ስለተገለጠለት ከመምህር ከተማሩ ሊቃውንት ይለያል። እንደ ቅኔ መምህርነቴ የተዋናይን ገድል ብዙ መርምሬያለሁ። ገድሉም አስደምሞኛል። እናንተ ግን በቀላሉ ትረዱታላችሁ ብዬ አላምንም። እንዳስረዳችሁ ማትነዝንዙኝ። ስለ ተዋናይ መጨቃጨቅ ሰልችቶኛል። ጠቢብነቱን ለማስረዳት ረጅም ርቀት ሄጄ ነበር። ነገር ግን እስካሁን ገድሉን ያመነኝ ጠቢብ አላገኘሁም። እናንተም ብነግራችሁም ገድሉን ማመን ያቅታችኋል። ለአእምሯችሁ ከባድ ነው። ሊቁ ፋሬስ ተሰላችሁ። ለአእምሯችን ሊከብድ ይችላል፣ ማመኑን ግን በደንብ እናምናለን አለ ያ ቀጫጫ ተማሪ ጥያቄውን በማንሳቱ ኩራት ተሰምቶት። ጥሩ፣ እንዲያው አእምሯችሁ ይህን ያህል ከበሰለ ወደፊት በተዋኔ ዙሪያ መወድስ ቅኔ ዘርፋለሁ። ከቅኔው ሐሳብ እየተነሳን ስለ ተዋኔ ጥበብም ሆነ ስለ ሌሎች ሀገራዊ ምስጢር በግልጽ እንነጋገራለን አሉ ሊቁ ፋሬስ። ያ ሁላ ተማሪ በደስታ ፈነጠዘ። የዕለቱ ጉባኤ በዚህ አልቆ ሊቁ ወደ ቅኔ ዘረፋ መሩ። ክፍል 6 በዚህ ተጠናቀቀ። ክፍል 7 ይቀጥላል።